ሰላም ጤና ይስጥልኝ። የሰዓቱን የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜናዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዝዳንት ሺ ጂንፒንግ የሁለትዮሽ ውይይት አደረጉ። የሕዝብ ተወካዮች ምክር ቤት የተለያዩ አዋጆችን መርምሮ አጸደቀ። ስምንተኛው የአፍሪካ የእንስሳት እርባታ አውደ ርዕይ በአዲስ አበባ ሊካሄድ ነው። የኢንቨስትመንት ኮሚሽን ከሶስት የቻይና ኩባንያዎች ጋር የመግባቢያ ስምምነት ተፈራረመ። የኢትዮጵያ የቴክኖሎጂ ኩባንያዎች በዱባይ ዓለም አቀፍ የቴክኖሎጂ አውደ ርዕይ ላይ ተሳተፉ። ወደ ዝርዝር ዜናዎቹ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ እና ፕሬዝዳንት ሺ ጂንፒንግ የሁለትዮሽ ውይይት አደረጉ። ጠቅላይ ሚኒስትር ዶክተር አብይ አህመድ እና ፕሬዝዳንት ሺ ጂንፒንግ ከየልዑካን ቡድናቸው ጋር በመሆን በቻይና ታላቁ የሕዝብ አዳራሽ የሁለትዮሽ ውይይት አድርገዋል። በሁለትዮሽ ውይይቱ ወቅት ፕሬዝዳንቱ ኢትዮጵያ ብሪክስን በመቀላቀሏ ጠቅላይ ሚኒስትሩን እንኳን ደስ ያሎት ብለዋቸዋል። የኢትዮጵያና ቻይና ግንኙነትም ከሁሉን አቀፍ ጽኑ ግንኙነት ወደ ሁኔታ የማይፈታው ስልታዊ ትብብርና ወዳጅነት ደረጃ ከፍ ማለቱን በይፋ አብስረዋል። ፕሬዝዳንቱ የኢትዮጵያ አረንጓዴ አሻራ መርሃ ግብርን አድንቀው ከቻይና አረንጓዴ ልማት ፖሊሲ ጋር ተናባቢ በመሆኑ የ Green Belt ና Road አካል ሆኖ ሊደገፍ እንደሚችል አረጋግጠዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የቻይና ኢንቨስትመንት ለኢትዮጵያ ኢኮኖሚ እምርታ የሚኖረውን አስተዋጽኦ ያነሱ ሲሆን፣ በተለይም በአምስቱ ቁልፍ ምሰሶች በግብርና፣ ማኑፋክቸሪንግ፣ ICT፣ ማዕድን ልማትና ቱሪዝም ተጨማሪ ኢንቨስትመንት እንዲኖር የማበረታቻ ጥሪ ማቅረባቸውን የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የሕዝብ ተወካዮች ምክር ቤት በኢትዮጵያና በደቡብ ኮሪያ እንዲሁም በህንድ መካከል የዲፕሎማቲክና ሰርቪስ ፓስፖርት ለያዙ ዜጎች ቪዛን ለማስቀረት ያግዛሉ የተባሉ አዋጆችን መርምሮ አጽድቋል። ስድስተኛው የሕዝብ ተወካዮች ምክር ቤት ሶስተኛ ዓመት የስራ ዘመን ሁለተኛ መደበኛ ስብሰባ በዛሬ ዕለት ተካሂዷል። ምክር ቤቱ በስብሰባው በኢትዮጵያና በደቡብ ኮሪያ እንዲሁም በህንድ መንግስታት መካከል የዲፕሎማቲክና ሰርቪስ ፓስፖርት ለያዙ ዜጎች ቪዛን ለማስቀረት የተደረገውን ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ አጽድቋል። ስምምነቱ የሀገራቱ ዜጎች ለስራ ጉዳይ የሚያደርጉት እንቅስቃሴ የተሳለጠና ምቹ እንዲሆን ከፍተኛ ጠቀሜታ እንደሚኖረው ተጠቅሷል። በተጨማሪም ምክር ቤቱ በኢትዮጵያና በሊባኖስ መንግስታት መካከል በስራ ስምሪት ዘርፍ የተፈረመውን ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ መርምሮ ለዝርዝር እይታ ለሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ መርቷል። በኢትዮጵያና በሩሲያ መካከል በሁለትዮሽ ወታደራዊ ቴክኒካዊ ትብብር ወቅት የተገኙ የአእምሯዊና የፈጠራ ስራ ውጤቶችና ንብረቶች የጋራ ጥበቃ ስምምነት ማጽደቂያ ረቂቅ አዋጅ መርምሮ ለውጭ ግንኙነትና ለሰላም ጉዳዮች ቋሚ ኮሚቴ ተመርቷል። ስምምነቱ የሁለቱን ሀገራት ወዳጅነት የበለጠ ለማጠናከር የተገለጸ ሲሆን፣ በሁለትዮሽ ወታደራዊ የቴክኒካል ትብብር ሂደቱ ወቅት በአእምሯዊ ንብረት ጥበቃ መስክ የተሻለ የጋራ መግባባትና ትብብር እንዲኖር ለማድረግ የሚያግዝ ነው ተብሏል። የአፍሪካ መድኃኒቶች ኤጀንሲ ማቋቋሚያ ስምምነት ማጽደቂያ ረቂቅ አዋጅን መርምሮ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መርቷል። የንግድ ስምምነቱ ኢትዮጵያ ከፓኪስታን ጋር ያላትን የንግድ ግንኙነት ለማሳደግ ምቹ ሁኔታን ከመፍጠር ባሻገር የኢትዮጵያ ንግድ ከቀሪው ዓለም ጋር ለማስተሳሰር እየተደረገ ያለውን ጥረት ከማገዝ አንጻር የጎላ ጠቀሜታ እንደሚኖረው ተገልጿል። በተጨማሪም የምክር ቤቱ ሶስተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባ ቃለ ጉባኤንም ምክር ቤቱ በስብሰባው መርምሮ አጽድቋል። ስምንተኛው የአፍሪካ የእንስሳት እርባታ አውደ ርዕይ በአዲስ አበባ ሊካሄድ ነው። 12ኛው ኢትዮ የዶሮ እርባታ ኤክስፖ እና ስምንተኛው የአፍሪካ የእንስሳት እርባታ ኤግዚቢሽን እና ኮንግረስ አውደ ርዕይ ከጥቅምት 15 እስከ 17 ቀን 2016 ዓ.ም በአዲስ አበባ ሚሊኒየም አዳራሽ እንደሚካሄድ ተገልጿል። አውደ ርዕዩ በእንስሳት መኖ፣ በእንስሳት ጤና፣ በዶሮ እርባታ፣ በወተት፣ በስጋ እንዲሁም በንብና በአሳ ሀብት ልማት ዘርፎች ላይ ትኩረት እንደሚያደርግ ተገልጿል። የገበያ ሰንሰለቶች ላይ ያሉ የኢንቨስትመንት እድሎችን ለማስተዋወቅ እንደሚረዳም ተጠቁሟል። የኤክስፖ ቡድን ዋና ስራ አስፈጻሚ ኦሳማ ሙስጠፋ በሰጡት መግለጫ ከዚህ በፊት በነበሩት መርሃ ግብሮች አውደ ርዕዩ ትልቅ ስኬት በማስመዝገብ የገበያ ትስስር በመፍጠር በዘርፉ ተዋንያን መካከል ለመቀራረብ ምቹ መድረክ መሆን እንደቻለ አስታውቀዋል። በዘንድሮ መርሃ ግብር ከ17 ሀገራት የተውጣጡ ከ100 በላይ ዓለም አቀፍ የቴክኖሎጂና ግብዓት አቅራቢዎች እንዲሁም የሀገር ውስጥ ኩባንያዎች እንደሚሳተፉ ጠቅሰዋል። በግብርና ሚኒስቴር የዘርፉ ባለሙያ አቶ አዋሳ ጸላ እንደገለጹት አውደ ርዕዩ ልምድና ተሞክሮ ለማጋራትና የአቻ ለአቻ የንግድ ትስስር መርሃ ግብሮችን በማዘጋጀት ረገድ የላቀ ሚና ይኖረዋል ብለዋል። በተለይም በእንስሳት ሀብት ልማት ምርታማነትን በማሳደግ ተጨማሪ ሀገራዊ የኢኮኖሚ አቅም ለመፍጠር አስቻይ ሁኔታዎችን ይፈጥራል ብለዋል። የፕራና ኢቨንት ማኔጂንግ ዳይሬክተር አቶ ነቢዩ ለማ ኢትዮጵያ ያላትን የእንስሳት ሀብት በማሳደግ የምግብ ዋስትናዋን እንድታረጋግጥ ሁነቱ ከፍተኛ ሚና ያለው መሆኑን ተናግረዋል። አውደ ርዕዩ በፕራና ኢንቨስትና ግብርና ሚኒስቴርን ጨምሮ ከሌሎች አጋሮች ጋር በመተባበር ከጥቅምት 15 እስከ 17 2016 ዓ.ም በአዲስ አበባ ሚሊኒየም አዳራሽ እንደሚዘጋጅ ጠቅሰው ከ4000 በላይ ንግድ ጎብኚዎች እንደሚስተናገዱበትም አስታውቀዋል።
የኢንቨስትመንት ኮሚሽን ከሶስት የቻይና ኩባንያዎች ጋር የመግባቢያ ስምምነት ተፈራረመ። የኢትዮጵያ ኢንቨስትመንት ኮሚሽን ከሁለት ፋርማሱቲካልና ከአንድ በግብርና ማቀነባበር ዘርፍ ከተሰማራ የቻይና ኩባንያዎች ጋር የመግባቢያ ስምምነት መፈራረሙን የኢንቨስትመንት ኮሚሽን ኮሚሽነር ሌሊሴ ነሜ አስታውቀዋል። በቻይና ቤጂንግ ከተማ ከ300 በላይ ባለሀብቶች የተሳተፉበት የንግድና ኢንቨስትመንት ፎረም በመካሄድ ላይ ይገኛል። ኮሚሽነሯ በማህበራዊ ትስስር ገጻቸው እንዳስታወቁት ከሁለት ፋርማሱቲካልና ከአንድ በግብርና ማቀነባበር ዘርፍ ከተሰማራ የቻይና ኩባንያዎች ጋር የመግባቢያ ስምምነት መፈራረማቸውን ገልጸዋል። ኩባንያዎቹ በፋርማሱቲካልና በግብርና ማቀነባበር ዘርፍ መሰማራት ለኢኮኖሚው ትልቅ ፋይዳ እንዳለው ኮሚሽነሩ አስታውቀዋል። በቻይና ቤጂንግ ከተማ ከ300 በላይ ባለሀብቶች የተሳተፉበት የንግድና ኢንቨስትመንት ፎረም በመካሄድ ላይ ሲሆን፣ ማዕድንን ጨምሮ በመንግስት ቅድሚያ የተሰጣቸው ኢንቨስትመንት ዘርፎች አማራጮች ላይ ውይይትም ተካሂዷል። የኢትዮጵያ የቴክኖሎጂ ኩባንያዎች በዱባይ ዓለም አቀፍ የቴክኖሎጂ አውደ ርዕይ ላይ ተሳትፈዋል። የዱባይ ዓለም አቀፍ የቴክኖሎጂ አውደ ርዕይ በዱባይ እየተካሄደ ይገኛል። የውጭ ሀገር የንግድ ስራዎችን በሀገር ውስጥ በመስራት ላይ የተሰማሩ የኢትዮጵያ የቴክኖሎጂ ኩባንያዎች በዱባይ ዓለም አቀፍ የቴክኖሎጂ አውደ ርዕይ ላይ ተሳትፈዋል። በአውደ ርዕዩ መቀመጫቸውን አዲስ አበባ ያደረጉና የውጭ ሀገር የንግድ ስራዎችን በሀገር ውስጥ በመስራት ላይ የተሰማሩ ሶስት የቴክኖሎጂ ድርጅቶች ስራዎቻቸውን አቅርበዋል። በመድረኩ የውጭ ሀገር ስራዎች በሀገር ውስጥ ለመስራት ያላትን አቅም ለተቀረው ዓለም ለማስተዋወቅና ስራዎችን ወደ ኢትዮጵያ ለማምጣት መልካም አጋጣሚ የሚፈጥር ነውም ተብሏል። አፍሪኮም ቴክኖሎጂ፣ ኢቴክ ቴክኖሎጂ እና ኤምኤምሲ ዋይ ቴክ በአውደ ርዕዩ የቴክኖሎጂ ድርጅቶች ናቸው ተብሏል። በዘንድሮ የዱባይ ዓለም አቀፍ የቴክኖሎጂ አውደ ርዕይ ከ6000 በላይ ዓለም አቀፍ የቴክኖሎጂ ድርጅቶችና 1800 startups ይሳተፋሉ ተብሎ ይጠበቃል። ለሰዓቱ የነበሩን የዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ዝግጅቶቻችን ጋር አብራችሁን ቆዩ።